ሀገር ውስጥ የቋንቋ፣ የብሔር፣ የፖለቲካና ሌሎች ልዩነቶች ያሉና የሚጠበቁ ናቸው። እነዚህ ልዩነቶች ግን ለሀገር ሕልውና ፈተና ሊሆኑ አይገባም ሲሉ በኢቲቪ ወቅታዊ ፕሮግራም ሀሳባቸውን የሰጡን ባለሙያዎች ተናግረዋል።
አንዳችን ከሌላችን ልንማራቸው የምንችላቸው በርካታ ነገሮች አሉ። ስለዚህ ይሄንን የብዝሃነትን የማስተናገድ ጉዳይ ላይ ካልሆነ በስተቀር ችግሩ ማለትም ልዩነት ላይ አብዝተን በመስራታችን፣ ልዩነት ላይ አብዝተን በመነጋገራችን ለብዙ ጊዜያት በተለይ አሁን በዚህ ጊዜያት ውስጥ ያደጉ ወጣቶች ይህንን ሲሰሙ ነው ያደጉት። ሰው ልጆች ደግሞ የሰሙትን ነገር ያዳመጡትን ነገር በድግግሞሽ grasp የማድረግ ነገር አለ። ስለዚህ ያ ይመስለኛል አሁን ዋናው ጉዳይ።
ባለፉት 27 ዓመታት የተቀመጠውን የፌዴራል system የህዝቦችን እኩልነት ከመጠበቅ፣ የነበሩንን ያሉንን የተፈጥሯዊ ልዩነቶቻችንን ማለት ነው፣ የቋንቋ ልዩነቶቻችንን፣ የባህል ልዩነቶቻችንን፣ የአስተዳደግና የተለያዩ የሃይማኖት ልዩነቶቻችንን ይህንን እንደ የአንድ ማህበረሰብ የተለያዩ ገጽታዎች ወይ ደግሞ የማንነታችን መኩሪያ አድርጎ የሁላችንም ማለት ነው፣ የኦሮሞን ባህል አማራው እንዲኮራበት፣ የአማራውን የትግሬው እንዲኮራበት ሳይሆን የተደረገው ሁላችንም የኔ ያንተ የሚለው አመለካከት ላይ
ሀገራዊ አንድነትን አስጠብቆ ለመሄድ እንቅፋት የሚሆኑ አመለካከቶችን በፖለቲከኞችም ይሁን በሌሎች ሲነገሩ በጥንቃቄ ማስተዋል እንደሚገባም ነው ተወያዮቹ ያነሱት።
መንግስት መጪ እና የሚሄድ ህዝብ እና አገር ግን ቀጣይ የሆነ ነገር፣ ይህንን ቀጣይና ነዋሪ የሆነውን ነገር ግን አንድነት በሚለው ላይ መመስረት አለበት። ከዛ የበለጠ ደግሞ አንድነታችን ውስጥ ምንድን ነው መኖር አለበት? መተማመን፣ መፋቀር፣ ወንድማዊነት፣ መተዛዘን እና አብሮነት፣ ቢያልፍልንም አብረን ብንዳይም አብረን የሚለውን ሁሉም ማህበረሰብ በዛ አይነት አመለካከት ውስጥ እንዲያድግ ማድረግ ከልጅነት የሚገባ ጉዳይ።
የማንነት ፖለቲካ እንቅስቃሴ ወደ ፉክክር፣ ወደ በላይነት ጥየቃ፣ ወደ መፈረጅ እና ወደ ማጥቃት የሚሸጋገር ከሆነ በተወሰነ ደረጃ በእኛ ሀገርም አልፎ አልፎ እንደዚህ አይነት መፈናቀሎች፣ የሰው ሕይወት መጥፋት፣ የንብረት መውደሞችም እያየን ነው። በእርግጥ በከፋ ደረጃ ላይሆን ይችላል፣ ግን ይሄ ቀላል ነገር አይደለም።
ለግል ጥቅምም ይሁን ለፖለቲካ ፍጆታ በሚል የሚደረጉ ተግባራትን በምክንያታዊነት መመዘን የሚገባ መሆኑን የገለጹት ተወያዮቹ መደረግ አለባቸው ያላቸውንም ሀሳቦች አጋርተውናል።
የፖለቲካ ልሂቃን በምክንያታዊነት በመርህ የሚመራ ፖለቲካ ማራመድ መቻል አለባቸው። ዝም ብሎ mobilize ለማድረግ እንደው የብሶትን ፖለቲካ ያለፈውን ፖለቲካ ዘመን እያነሱ ሁሉ ጊዜ በተመሳሳይ መንገድ ለአመታት እንዴት በተመሳሳይ መንገድ እንሄዳለን? Shift ማድረግ አለበት። ስለዚህ ወደ principle፣ ወደ መርህ፣ ወደ ምክንያታዊነት መሄድ ይገባናል ብዬ አስባለሁ።
የተሰራውን ስርዓት የፌዴራል system ኡን ዲሞክራሲያዊ ማድረግ፣ ከዛ የተሻለ ደግሞ ዋናውና ዋናው ጠንቃችን ደግሞ ድህነት ነው። በሁለቱም ስርዓቶች ውስጥ ያልተቀየረው፣ በደርግ ዘመንም ያልተቀየረው፣ በኢህአዴግ ዘመንም ያልተቀየረው እና ከኛ ጋር ያለ አሁንም የኖረውን ችግራችን ትልቁ ምንድን ነው? ድህነት ነው። ይህን ድህነት የምንወጣበትን ዋና መንገዶች ደግሞ አሁን እየተቀመጡ ናቸው። ይህንን መንገዶች ደግሞ ማሳካት የምንችለው ደግሞ ፍቅርና ሰላም በማዕከላችን ሲኖር ብቻ ነው። ቆንጆ ሀሳብና ቆንጆ እይታ፣ ቆንጆ መንግስት ብቻ አገር ማስቀየር አይችልም። ማህበረሰብ መካከል ፍቅር ሲኖር ነው። በትክክልም በህዝባችን መካከል ትልቅ ፍቅር አለ።
ባለፉ ጉዳዮች ላይ በመነታረክ ዛሬን ማበላሸት የለብንም ያሉት ባለሙያዎቹ የጋራ የሚያደርጉን ጉዳዮች ላይ ግን አትኩሮት አድርገን መስራት ይገባል ነው ያሉት።